ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች አለፍን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ሰለሞን አባቡ ከስፖርት ዜናዎቹ ጋር አብሬያችሁ ቆያለሁ። ዓለም አቀፉ የስፖርት ገላጋይ ፍርድ ቤት የሲዳማ ቡናን ይግባኝ ውድቅ ያደረገው ሂደቱን ያልተከተለና በተቀመጠው ቀነ ገደብ ያልቀረበ በመሆኑ ነው ተባለ። የስፖርት ገላጋይ ፍርድ ቤቱ ካስ የወሰነውን ውሳኔ አስመልክቶ የኢትዮጵያ እግር ኳስ ፌዴሬሽን በዛሬው ዕለት መግለጫ ሰጥቷል። አዲስ የሺዋስ ተጨማሪ አለው።
አዳማን ለመጥቀም፣ የትግራይ ክልል ክለቦችን ለመጥቀም፣ መከላከያን፣ ሐዋሳን፣ ሲዳማን አንዱን ለመጉዳት አንዱን ለመጥቀም የተደረገ ውሳኔ አይደለም። ምንድን ነው ቅሬታችሁ? አሁን እናንተ ጋር ያለው፣ ብዙም ማህበረሰብ ጋር ያለው፣ ቀነሳችሁ ለምን አላወረዳችሁም? አልቀበልም ይሄን ያለ ክለብ ሊጉን ትቶ መውጣት ይችላል፣ መብቱ ነው።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የክለቦች የክፍያ ስርዓት መመሪያ በማውጣት ተግባራዊ ማድረጉ አይዘነጋም። የክፍያ ስርዓቱን የሚጥሱ ክለቦችም እንደየጥፋታቸው የሚቀጡበት ስርዓት በመዘርጋቱም ጥፋተኛ ናቸው የተባሉ አራት ክለቦች ተቀጥተዋል። ክለቦቹ የተወሰነው ቅጣት ተገቢ አይደለም በማለትም ጉዳያቸውን ወደ መደበኛ ፍርድ ቤት በመውሰዳቸው ውሳኔው በእግድ እንዲቆይ ተወስኖ ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የክፍያ ስርዓቱን የጣሱ ክለቦችን ጉዳይ ሲመረምር ቆይቶ ሰኔ 24 ባደረገው ስብሰባ በፕሪሚየር ሊጉ ሻምፒዮን እንጂ ወራጅ የለም፣ በ2018 ዓ.ም 20 ክለቦች በፕሪሚየር ሊጉ ይወዳደራሉ፣ እንዲሁም ወላይታ ዲቻም የኢትዮጵያ ዋንጫን ሻምፒዮን እንዲሆን የሚሉና ሌሎች ውሳኔዎችን ወስኗል። በዚህ መሰረትም በወሰነው ውሳኔ ዙሪያ በጽህፈት ቤቱ መግለጫ ሰጥቷል። በመግለጫውም ክለቦቹ ከተቀጡ በኋላ ወደ መደበኛ ፍርድ ቤት መሄዳቸው አግባብ አለመሆኑን ነው የፌዴሬሽኑ ፕሬዝዳንት ኢሳያስ ጂራ ያነሱት።
የተቋቋመው ኮሚቴ አራት ክለቦች አጣርቶ ማውጣቱ ይታወቃል። እነሱ ላይ በደረጃ ባለው የፍትህ አካል ውሳኔ ወስዷል። በዛ መሰረት ውሳኔዎቹ ታግዶ ቆይተዋል። በፍርድ ቤት ወስዶ አሳግዷል። የእኛንም የፊፋንም መተዳደሪያ ደንብ በሚጻረር መልኩ ማለት ነው። እነኚህ አባላት በዚህ መተዳደሪያ ደንብ ላይ ተወያይቶ አጽድቀዋል። በአንቀጽ 17ም 65ም ላይ በተቀመጠው መሰረት ወደ ordinary court መሄድ እንደማይችል የተቀመጠ አለ። እነሱ ወደ ፍርድ ቤት ጉዳዩን ሲወስዱ የኢትዮጵያ እግር ኳስ ፌዴሬሽን ጉዳዩን ወደ ፊፋ ነው የጻፈው። ፊፋ ጽፈን third party ጣልቃ ገብነት አለና ይሄንን አስቆሙልን ብለን በጠየቅነው መሰረት ደብዳቤው ከፊፋ ነው የመጣው። ከባንኮ ዲ ሮማ እንደምትሉት አይደለም፣ ማየት ይቻላል።
በእግር ኳሳዊ ውሳኔዎች የሶስተኛ ወገን ጣልቃ ገብነት መኖር የለበትም ያሉት ፕሬዝዳንቱ ትክክለኛ ባልሆነ አካሄድ ውሳኔው ታግዶ መቆየቱን በማስታወስ አራት ክለቦች ብቻ ምርመራ መደረጉ ፍትሐዊነቱ ላይ ጥያቄም ተነስቷል።
ከ league company ው ጋር፣ ከስራ አስፈጻሚ ጋር በተደጋጋሚ ተወያይተን የቀሩት 14 ክለቦች ያልተመረመሩ አሉ። እነኚህ 14 ክለቦች ለምንድን ነው የቀሩት? አራቱ ክለቦች ውሳኔው ሲወጣ በቀጥታ በፍርድ ቤት ሲቆም ኮሚቴው disappointed ሆኖ በዚህ ደረጃ በፍርድ ቤት ውሳኔዎች የሚቆሙ ከሆነ የኛ መድከም ዋጋ የለውም በሚል ውሳኔዎቹ የማጣራት ሂደቱ ቆሟል። So አራት ክለቦች ተገኙ፣ እነሱ ላይ እርምጃ ተወሰደ። 14ቱ ክለቦች ምንም አልተነኩም። እዚህ ጋ ነው ፍትሐዊነቱን የሚያጎለው።
ስራ አስፈጻሚው ውሳኔውን በምን መንገድ ወሰነ?
የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የፍትህ ውሳኔ አይደለም፣ የፍትህ አካላት የሰጡትን ውሳኔ ነው ያወጣው። ከዚህ ጋር ተያይዞ ግን ውሳኔው፣ የፍትህ ውሳኔው ምንድን ነው ይዞ የሚመጣው የሚለውን ደግሞ እንደ አመራር ማየት ኃላፊነታችንም ነው፣ ግዴታ ነው። አሳግዶ የተጫወቱት በሙሉ ህገወጥ ጨዋታ ነው፣ ፎርፌ ነው የሚሆነው። ይሄ ፎርፌ የሚሆን ከሆነ በእነኚህ ክለቦች ላይ የኢፍትሐዊነትን ነው የሚያመጣው። ነገ እነኚህን ክለቦች relegate አድርገን ነገ ደግሞ ተመርምሮ ከሚገኙት 14ቱ ሌቦች ቢኖሩ ምንድን ነው የሚደረገው? No፣ አንተ በስህተት ነው የወረድከውና አንተ ተመለስ፣ ከአንተ በላይ ህገወጥ ስራ የሰራ አለና አንተ ደግሞ ሂድ የሚል ኢንዱስትሪውን ውጥንቅጡን የሚያወጣ ነገር ነው። ከዚህ angle ነው የታየው።
የኢትዮጵያ ዋንጫና የኢትዮጵያ ፕሪሚየር ሊግ የማይነጣጠሉ ናቸው ያሉት ኢሳያስ ጂራ፣
ወደ ኢትዮጵያ ዋንጫ ስንመጣ በእግድ ስር የነበረ ስራ ነው።
በዛም ሰዓት የሚሰራ የነበረው በፍርድ ቤት ትዕዛዝ እግድ ስር የነበረ ስራ ነው የነበረው። So ያ እስከምነሳ የመጠበቅ ግዴታ ነው የነበረብን። ስለዚህ ኢትዮጵያ ዋንጫ ለምንድን ነው ወደ የሊጉ ስራ ወደ ኢትዮጵያ ዋንጫ፣ የኢትዮጵያ ዋንጫ ወደ ሊጉ ለምን ይሄዳል የሚሉ ውዥንብር የሚፈጥሩ ሀሳቦች አሉ። በዚህ ሀገር ውስጥ ያለውን እግር ኳስ በበላይነት የሚመራው የኢትዮጵያ እግር ኳስ ፌዴሬሽን ነው። የኢትዮጵያን ዋንጫ የውድድር ደንብ አይታችሁ ከሆነ ሊጉ ላይ ቀይ ያየ፣ የሊግ ውድድሩ ላይ ቀይ ያየ ተጫዋች ኢትዮጵያ ዋንጫ ላይ አይሰለፍም። ኢትዮጵያ ዋንጫ ላይ እንደዚሁ ካርድ ያየ ተጫዋች ወደዛ ወደ ሊግ ውድድሩ ይሄዳል። ይሄ ደንብ ላይ በትክክል ቁጭ ያለ ነው። በዚህ ምክንያት ሁለቱን መነጣጠል አስፈላጊ አይደለም። ሄዶ ወደ ታች ሲዳማ የተጫወታቸው ውድድሮች ለምን ፎርፌ አይሆኑም? አስቡ፣ የውድድር ዓመቱ መዘጋቱ ያለው ተጫዋች ኮንትራት ጨርሶ so totally ወደኋላ የሚመልስ ሂደት ስለሆነ በዚህ ደረጃ ያለውን ውሳኔ of course ውሳኔው አፈጻጸሙ ነው የወጣው። አታጫውት የተባልከውን ልጅ ካጫወት ልጁ ተገቢ አይደለም ማለት ነው።
የክለቦችን ቁጥር የመወሰን ስልጣን የፌዴሬሽኑ ስራ አስፈጻሚ ነው ያሉት ፕሬዝዳንቱ የሊጉ ፎርማትም በቀጣይ ውሳኔ ይሰጥበታል ብለዋል።
የስራ አስፈጻሚው ኃላፊነት ነው። በጉባኤው የተመረጠ
የምሽት የስፖርት ዜናዎቻችን ይቀጥላሉ። የኢትዮጵያ ሴቶች ፕሪሚየር ሊግ በደርሶ መልስ መልክ እንደሚከናወን ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን የ2018 ሴቶች ፕሪሚየር ሊግ ክለቦች በሚያስመዘግቡት ሜዳ በደርሶ መልስ መልክ እንደሚከናወን ያሳወቀው ሊጉ ነሐሴ 5 እንደሚጀምርም ይፋ ተደርጓል። ፌዴሬሽኑ ክለቦች የሜዳቸውን ጨዋታ የሚያደርጉበትን ሜዳ እስከ ነሐሴ 17 ድረስ እንዲያሳውቁም አሳስቧል። የዕጣ ማውጣት ስነ ስርዓት ደግሞ በቀጣይ ቀናት ይከናወናል ተብሏል። በአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን በመወከል የቅድመ ማጣሪያ ጨዋታውን መስከረም ወር ላይ የሚያከናውነው ወላይታ ዲቻ ተጋጣሚውን አውቋል። በሊቢያ ሊግ የጥሎ ማለፍ ጨዋታ አልሂታድ አልሃሊ ቤንጋዚን 3-0 ማሸነፉን ተከትሎ በካፍ ኮንፌዴሬሽን ዋንጫ ሊቢያን በመወከል እንደሚሳተፍ ተረጋግጧል። በዚህም ወላይታ ዲቻ በደርሶ መልስ ጨዋታ ከመስከረም 9 እስከ መስከረም 18 ባሉት ቀናቶች ውስጥ በሚካሄደው የቅድመ ማጣሪያ ጨዋታ ከሊቢያው አልሂታድ ጋር ይጫወታል። በካፍ ሻምፒዮንስ ሊግ ኢትዮጵያን የሚወክለው የኢትዮጵያ መድን በቅድመ ማጣሪያው ከዛንዚባሩ ላንዴሽ ጋር እንደሚጫወት አስቀድሞ መታወቁ የሚታወስ ነው። ከውጭ በቻን አፍሪካ ዋንጫ የምድብ ሶስተኛ ጨዋታዎች ዛሬ መደረጋቸውን ሲቀጥሉ ከምድብ 3 ደቡብ አፍሪካ ጊኒን ገጥማ 2-1 በሆነ ውጤት ማሸነፍ ችላለች። ኔዮ ማይማና ታቢሶ ኩቱሜላ ለደቡብ አፍሪካ አሸናፊነት ጎሎችን ሲያስቆጥሩ ሙሳ ካማራ ለጊኒ ብቸኛዋን ጎል አስቆጥሯል። ደቡብ አፍሪካ ከምድቡ 4 ነጥቦችን ይዛ ከአልጄሪያ ጋር በእኩል ነጥብ በጎል ልዩነት ሁለተኛ ደረጃ ላይ ስትቀመጥ ጊኒ በ3 ነጥብ አራተኛ ደረጃ ላይ ትገኛለች። ከዚሁ ምድብ ምሽት 2 ሰዓት ላይ ዩጋንዳና ኒጀር የሚያደርጉት ጨዋታ ተጠባቂ ነው። በዝውውር መረጃችን ቶተናም የማንቸስተር ሲቲውን የፊት መስመር ተጫዋች ሳቪኒዮን ለማስፈረም ፍላጎት አሳየ። ክለቡ በብራዚላዊ ኢንተርናሽናል ዝውውር ጉዳይ ከማንቸስተር ሲቲ ጋር ንግግሮችን መጀመሩን ስካይ ስፖርት በድረገጹ ላይ ዘግቧል። ምንም እንኳን ውሃ ሰማያዎቹ የ21 ዓመቱን ተጫዋች የመሸጥ ፍላጎት ባይኖራቸውም ዳጎስ ያለ የዝውውር ሂሳብ ከሰሜን ለንደኑ ክለብ ከቀረበላቸው ተጫዋቹን ሊለቁ እንደሚችሉ መረጃው ጨምሮ አመላክቷል። የመስመር ተጫዋቹ ባሳለፍነው የውድድር ዓመት ከሲቲ እህት ክለብ ትሮይስ ቡድኑን በመቀላቀል 48 ጨዋታዎች ላይ ተሰልፎ መጫወትም ችሏል። የቶማስ ፍራንኩ ቶተናም የጄምስ ማዲሰን በጉዳት ለረጅም ጊዜ ከሜዳ መራቅን ተከትሎ የአጥቂ አማካይ ፍለጋ ገበያ ላይ የወጣ ሲሆን ምንም እንኳን ሳቪኒዮ በዋናነት የመስመር ተጫዋች ቢሆንም በዚህ ቦታ ላይ መጫወት ይችላል ብሎ ያስባል። ከዚህ በፊት ማዲሰን ጉዳት ሲያጋጥመው ቶተናም የክንፍ ተጫዋቹ ዴጃን ኩሉሴቭስኪን በአጥቂ አማካይነት ማጫወቱ የሚታወስ ነው። ሳቪኒዮ ለማንቸስተር ሲቲ ተሰልፎ በተጫወተባቸው ጨዋታዎች ላይ 3 ግብና 13 ለግብ የሚሆኑ ኳሶችን አመቻችቶ ማቀበልም ችሏል። በሌላ በኩል ሌላኛውን የክንፍ መስመር ተጫዋች ጃክ ግሪሊሽና ማካቲን ለፕሪሚየር ሊግ ክለቦች ለመሸጥ የተስማማው ሲቲ የፊት መስመሩን ለማጠናከር ወደ ገበያው ይወጣል ተብሎ ይጠበቃል። ማንቸስተር ሲቲ በቀጣይ ለሳቪኒዮ ምትክ ለተመለከታቸው አማራጮች መካከል ብራዚላዊው የሪያል ማድሪድ ተጫዋች ሮድሪጎ አንዱ መሆኑም እየተነገረ ይገኛል። ከዚሁ ጋር በተያያዘ ማንቸስተር ሲቲ ሮድሪጎን ማስፈረም እንደሚፈልግ ነው የተገለጸው። ማንቸስተር ሲቲ በፔፕ ጋርዲዮላ የሚወደደውን ብራዚላዊ የሪያል ማድሪድ አጥቂ ሮድሪጎን ለማስፈረም እንቅስቃሴ ስለመጀመሩም ተገልጿል። በአሰልጣኝ ዣቪ አሎንሶ በፊፋ ክለቦች የዓለም ዋንጫ ብዙ የመጫወቻ ደቂቃ ያልሰጠው ሮድሪጎ በዝውውሩ ሪያል ማድሪድን እንዲለቅ ፈቃድ ማግኘቱም ይታወሳል። በሳንቲያጎ በርናቦ 6 ዓመት የቆየው ሮድሪጎ ግን እስካሁን ክለቡን የመልቀቅ ፍላጎት እንዳለው በግልጽ አላሳወቀም። ውሃ ሰማያዊዎቹ ለዝውውሩ የተጠየቀውን 100 ሚሊዮን ዩሮ የሚከፍሉ ከሆነ ሪያል ማድሪድ ተጫዋቹን ለመሸጥ ዝግጁ ስለመሆኑም ተነግሯል። ስፔናዊው የኤሲ ሚላን አጥቂ አልቫሮ ሞራታ ኮሞን በውሰት ውል ተቀላቅሏል። የ32 ዓመቱ አጥቂ በጋላታሳራይ የነበረውን የውሰት ውል ካቋረጠ በኋላ ነው በድጋሚ ወደ ጣሊያን ሴሪ የተመለሰው። ሞራታ ባለፈው የውድድር ዓመት ሁለተኛውን አጋማሽ ላይ ወደ ቱርክ ሱፐር ሊግ ማምራቱ የሚዘነጋ አይደለም። በቆይታውም በ16 ጨዋታዎች 7 ጎሎችን አስቆጥሯል። የሴስ ፋብሪጋስን ኮሞን ለመቀላቀል የወሰነው በሚላን ከነበረው የተሻለ ሚና ለማግኘት ፈልጎ እንደሆነም የመገናኛ ብዙሃኖች ዘግበዋል። በ2024/25 የውድድር ዓመት በሴሪያው 10ኛ ደረጃን ይዞ ያጠናቀቀው ኮሞ በርካታ ተስፈኛ ተጫዋቾችን በማስፈረም የቡድን ስብስቡን እያጠናከረ ይገኛል። የሪያል ማድሪዱ ጃኮብ ራሞን እና የባርሴሎናው አሌክስ ቫል ኮሞን በዚህ የዝውውር መስኮት ከተቀላቀሉ ተጫዋቾች መካከል ተጠቃሽ ናቸው። ለኢቲቪ 57 ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ምሽት ይሁንላችሁ።